እና ዝርያ
አንድ guest ላይ እኮ ነው እያወራ ነው ያለ።
ገባኝ። ግን ሮሚ የጠየቀችኝ መልስ ልመልስ። በመሀል ገብተህ አንተን የተናገርከው ነው እያልኩ ያለው።
Okay ቆይ፣ KFC አትላስን ወስጃት ነበር። ነይ ግቢ።
ዝርያ ይኸውልሽ ጠዋት ይቺ ልጅ ይቺ ልጅ
በስርዓት አትመልስም። ምን ያገራፍታል?
ኧረ ተው።
አንተ እኮ ነው በስነ ስርዓት ያልመለስከው ወዳጄ።
አንተ ነህ ወይ ነው የተባልከ? በቃ አሁን ሌላ
ኧረ ስድስት ጆከር ወንድሜ ነው። ስድስት።
በደላላ ነው እንዴ? ግድ ነገር ልፈልግ ነው ወይስ ልሳደብ ነው?
ኧረ በሕግ አምላክ ጆከር በመቤቴ።
ኧረ ተው ቤተሰብ ቤተሰብ።
ዝርያ ችግር የለም እኮ፣ እሱ በሚያወራው ልክ ላወራ እችላለሁ እኮ።
No, no, no።
በቃ አንተ እኔ ምንም አላልክም። ምን ትንቋቋለህ?
አይዞህ ንግባባ። ውይ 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 ተው እስቲ ለእኔ ስትሉ ሁለታችሁ።
እሺ ተውኩት በቃ ሮምዬ፣ እኔ ጾም ነው።
በቃ ወደ ገደለው ወደ ጠየቅኩ ሂድ።
ጾም ነው። እሺ።
አይ ኢትዮጵያ።
ኧረ አንዳትተወኝ ወዳጄ።
ያብ ስራ ኧረ በቃ።
አይደለም ዝርያ፣ እያወራ ያለሁት ከአንቺ ጋር ነው።
ሌላ ቤት እንገናኛለን። እኔ በስርዓት ነው የጠየቅኩ።
በቃ
እኮ በስርዓት ካወራኝ ልመልስና ከዛ በኋላ ታወራለህ።
አንተ ምን ያላልጣል ሴታ ሴት።
ባልተቤት ምናምን ብለህ ኧረ እባክህ አንተ ወንዳ ወንድ ነህ አባቴ። Guest ላይ ወንድነት አያስብልም። ተው፣ ማውራት አይደለም ተግባሩ።
3000 ሰው ሲያይ እንትን መስሎ ነው ላምፊት። በቃ ቻው ሮምዬ።
በቃ
አንተ ወንድ ነህ እናቴ፣ የ guest ጀግና እናቴ ስለተሳደብክ ጀግና ነህ።
ነገሩ ይቅርና ወደ መጣንበት አድርጉት። በመቤቴ ምንድን ነው እንደዚህ?
ዝርያ ከአንቺ ጋር ነው እያወራ ያለው እሱ ገብቶ Listen ገብቶ እየተለፋለፈ ነው።
በቃ የጆከር ጸባይ ታውቀዋለህ።
ምን አደረኩት?
በቃ አቢ ወደ
ምን ማለት ነው ታዲያ? ሲደርበኝ ዝም ልበለው? ዝም ልበለው?
ዝም በለው። አንዳንዴም እኮ ማለፍ ጥሩ ነው። ያብዬ ተው በቃ ወደ ገደለው ወደ መጣንበት እንሂድ። ውይ በስመ አብ።
አሁን ስለ ማክዶናልድ እናውራ። ስለ ማክዶናልድ፣ ስለ KFC። KFC
ማክዶናልድ ትላለች። አይ አንቺ ነገር ወደ KFC ሂዱ። ማክዶናልድ እና KFC ደግሞ
ረገብ ላድርገው ብዬ ነው። ረገብ ላድርገው ብዬ ነው።
እሱም ስለማትተዋወቁ ነው። አሁን ባለቤቱ ነው ብሎ እሱ የጠየቀ አሉ። ባለቤቱ ነው ወይ እሱ የ KFC ብሎ ነው የጠየቀ። አንተ ደግሞ አልገባህም። ባለቤቱ ለምን ትለኛለህ?
ባለቤቱ አይደለም ልጅቷ። ዝርያዬ አንዴ ስሚኝ፣ በደንብ ጠንቅቀን እንተዋወቃለን። አንድ ነገር ልንገርሽ፣ አልደረስኩበትም። ይኸውልሽ ከሰደበኝ እሰድበዋለሁ። በምንም ነገር አልደረስኩበትም። ጌታን ነው የምልህ። በቃ ስለዚህ ራሱን ይቻል። ምን ያረኩት ነገር የለም፣ ያረገኝ ነገር የለም። በቃ guest ላይ ከአንቺ ጋር ነው የጠየቅሽኝ፣ ለአንቺ እየመለስኩ ነው። በቃ ለአንቺ ላይ እየመለስኩ ነው ያለሁት። ከዛ የዘለለ ምን አጠፋው? ምን አረግኩኝ? ምን ተናገርኩኝ? በቃ
እሱ እኮ ባለቤቱ የ KFC ነው ወይ እኔ ያለ
ተይ ሮምዬ፣ እኔ
አይደለም አይደለም።
ሌላ ጥላቻ ስላለው ነው። ተይ ገባኝ እኮ።
ኧረ የለውም።
ኧረ እኔ እግዚአብሔርን ጥላቻ
እና እኔ ባልተቤቱ ነው ወይ ብዬ አይደል የጠየቅኩ? ባልተቤቱ ነው ወይ ነው ያልኩት። እኔ ልጁ የተከሰሰው
ወዳጄ እኔ እግዚአብሔርን በምንም ተገናኝተን አናውቅም። በምን እጠላለሁ ነው አማርኛ።
ሮሚ የምታወራው የእሱ ባለቤት ነው ወይ ነው ያልኩት። መጀመሪያ ጥያቄ ሰምተሃል። እኔ መጥፎ
አይደለሁም። በቃ misunderstand ከሆነ
አይ እኔ አይደለሁም ብለህ ለመመለስ ቆይ አንተ ዝም በል ምናምን ያገራፍት ምን ስለሆንክ ነው የምትገለምጠኝ? ማነህ አንተ?
አይደለም ጆከር
እኮ እኔ አይደለሁም
አንተ ኧረ ተረጋጋ እባክህ።
እኔ አይደለሁም ነው ማለት ያለብህ ያላልጣል።
በቃ ስድስት አድርጉት ለእኔ ስትሉ ስሞትላችሁ ሁለታችሁ።
ኧረ ለስድስት ይበዳ ይሄ መሀይም ነው ጥማታ።
ናውጣ በቃ ይህ ጆከር እንደው አንተ ጾሜ የባሰ ለጾሜ ቀን በቃ ጆከር የምታስገቡት ሰዎች አቁሙ። እዚህ ቤት admin ያላችሁ መብርሃንን admin አሳጣችኋለሁ። ጆከርን ደግማችሁ የአብስራ ጋር ልታጣሉ ያስገባችሁ የአባቴ አምላክ አመድ አድርጎ ያሳድራችሁ። አሁን ደህና ተስማምተው ጸጥ ሊሉ ያሉትን ጆከርን ያስገባሽ admin ነት በህይወት ፍጻሜ ሻቲ ልክስክስ
አሜን አሜን።
ቆይ ማን ነው ደግሞ? ባለፈው ሰኒ ናት። አሁን ደግሞ ማናቸው ነው ጆከር የሚያስገቡት? እኔ የአብስራ admin እዚህ ቤት ይቅርብን። ውይ በቃ ይቅሩ አይመስልም? እስቲ ማን ናቸው? 4 ኪሎ አቤት አቤት፣ የሁሉ admin ማማን ናቸው? 4 ኪሎም okay። ግን ዘመዴ ነው ይሆን ይጥፋ። በቃ እንትናም ሂጂ ይቅርብኝ።
እኔ የምታባሉኝ ማን
እኔ እንዳታስወጪ።
ዝም በይ፣ ያስወጣሽ የለም። Admin ነው እየሰረስኩ ያለሁት። ልዑልም ዝም በይ እኮ ነው የምልሽ።
እኔ እንዳሰርዥ።
ኡዳ ዋኖፌ ያብስራ ከሶስታችሁ ውጪ ማንንም admin አላረግም። ከዚህ በኋላ admin አርጊም ብትሉ አርጌ ነው የምነክሳችሁ። ዝም በሉ። ቀጥል ያብስራ፣ ተዋቸው። አሁን ወደ ገደልንበት KKFC ሄደሻል አልሄድሽም? አንቺ ይዤሽ አልሄድኩም። አትላስ።
ማርያምን ከአንቺ በፊት ራሱ ሂጃለሁ። እግዚአብሔርን ከአንቺ በፊት ራሱ KFC ን አውቀው ነበረ። በእውነት በእውነት ነው የምላችሁ። በጣም ምርጥ ምርጥ፣ እንደውም international KFC ን እኔ አውቄ ነው ማክዶናልድ ምናምን የምል ረገብ ለማድረግ ብዬ ነው እነሱን እንጂ international ን KFC።
አንድ ድርጅት ስንት መከራ የተከፈቱትን ቪዲዮ ሰራላችኋለሁ። ሀቢባ ከሁለት አባቱ ሳትሰሚ ቪዲዮ ስሪ እስቲ። አንቺ ሚዲያ ስላለሽ ወተሽ አረብ ሀገር መከራቸውን ያዩ ቪዲዮ ስሪ። ሀቢባ እግዚአብሔርን ከኔ ጋር ጦርነት ትጀምሪያለሽ። የማንም ለካ ከአንድ ሰው ሰምተኝ ዝም ብለሽ ነው ሚዲያ ላይ የምታሰራጩ። ከሁለት አባቱ ሳታይ ሳትጠይቂ ምን እንደሆነ። ይኸው ቤዛ thank you። መንሱርም ገብቶ በልቷል። በጣም ብዙ ቤዛ ገብተሽ ሄደሻል። በጣም ብዙ ሰው ሄደው especially ከውጭ ሀገር ልጆቹን ይዞ ሄዶ ያልበላ የለም። ረመዳን እንኳን ጾም ጊዜ ሙስሊሞች የሚበልጡት ሄደው የሚያፈጥሩት፣ ሱማሌዎች የማይገባ የለም። ቅዳሜና እሑድ በተለይ መቀመጫ እስኪጠፋ busy ነው። ተንኮል ለምን አለፈላቸው? ለምን ሮማን አስተዋውቃ ለምን አሳየቻቸው ብላ purposely ሄዳ ይህንን ተንኮል ቢያጠፉ እንኳን 400,000 ያለው ሚዲያ ላይ ወጥተሽ አፍሽ እንዳመጣልሽ አፍሽን ትከፍቻለሽ። ይሄኔ ከአሜሪካን እኮ ቢገባ ብላ ነበረ፣ አሪፍ ነው ትል ነበር። ከአረብ ሀገር ስለገቡ ምቀኝነት። መቼም የአረብ ሀገር ሴት ፈርዶባታል። ሀገርሽ ላይ ያልገባውን ስላስገቡ thank you ነው የሚገባቸው፣ ሽልማት ነው የሚገባቸው፣ ዋንጫ ነው የሚገባቸው። ይሄኔ ከአሜሪካን ወይ ከ Europe ሆነው የከፈቱት ቢሆን ኖሮ ልታሽቋልጭና ያልበላሹን ልታኪ ትሄጂ ነበረ። አረብ ሀገር ስለሄዱ ለማጣጣል ለምን በለጡኝ? አንቺም እኮ ዘይትሽን ብትፈልጊ ዘይት ናሙና መሸጥ ትችያለሽ። አንቺ ልክስክስ ዘይትሽን ነው ማስጠጣሽ። ኢትዮጵያ በነበርኩ ኖሮ አንቺ አንዳች ያሳሳሽ አለ። ዛሬም ደግሞ አላየሁትም። ከንፈሯ እንደ ናይጄሪያ ከንፈር የተነፋ ማለት ነው። አስወግታው ነው አይደል? እንደዚህ አይነት እካክ ጆከርዬ ናግባ። እነዚህ ጥንብ አንሳ እዚህ መከራ እኮ አየን። እከኪቺ ንፍጣ ምን አባቷ ምስና ላርጋትን እዚህ ሚዲያ ላይ ወጥቼ እስክመጣ የሆነ ታምር ሰርተው ይጠብቁኛል።
ጾም እኮ ነው በጾሙ።
በቃ ትቼዋለሁ። በእናትህ ጾሙን ምንም ያሰማል። አንተ በእናትህ አትሳቅ። በእናትህ።
ኧረ ቆይ እንዲህ ፈጣሪሽ ጋር ልትጠይብኝ ነው ሮምዬ። ኧረ ተይ የእኔ ቆንጆ ተይ።
ጆከር ኢትዮጵያ እያለሁ ይኸውልህ አዳምጠኝ።
ምን አድርገውሽ ነው?
ማስታወቂያ እየሰራሁላቸው ልጆች አሉ። የሰፈሮቼ ልጆች ናቸው። Company $250 ከፍለው KKFC የሚባል company አስገብተው chicken እንደ KFC ነው የሚሰሩት። አስታዋቂ ብለው ስገባ አስተዋወቅኩላቸው። የሰፈሮቼ ልጆች ናቸው። ከኛ ቤት ፊት ለፊት ባታድግም የሰፈር ልጅ ዘመድ ነው። ዘመዶቼ ነው የምላቸው። Yes፣ አንድ ላይ ነው ያደግነው። አድገው ሰዓት ደስ ብሎኝ ገንዘባቸውን ላጣርገው ከፍለው ነው ያስተዋወቅኩላቸው። እኔ ስላየው ሄዳ purposely ጠዋት በ delivery ትገዛልና ማታ መታ እናንተ ቤት የገዛሁት KFC ልጆቼን አሳመመ፣ በልጆቹ አሳባ ማለት ነው። ከዛ 400,000 follower አላት። እዛ ላይ አውጥታ ከዚህ ምግብ እንዳገዙ ህጻናት ልጆቼ እንዲሆኗል ብላ ፖሰተችባቸው። ከዛ ሀቢባ ቤት ገብታ ደግሞ ልጆቹ ተናደው፣ እህት አለቻት ዱባይ የእሷ እንግዲህ ሚዲያ ላይ ተለቆ ስታይ ተናዳ እሷ ወጥታ ሰድባታለች። እኔ አላየሁም። አሁን እኔ እጄ ስመጣ ሀቢባ ቤት ገብታ የሮማን ዘመድ ናቸው KFC ን ሂጂ ክሰሺ፣ ሂጂ ክሰሺ። ዝም ብሎ ሰምሹ ሻይ ቤት ወይ ደግሞ አለማየሁ ምግብ ቤት ብለው የከፈቱ መስሎች ከሆነ 250,000 ዶላር ከፍለው በየሳምንቱ አይደለም በየቀኑ መንግስት እየገባ ምናቸውን ሳይቀር እየፈተሸ እየከፈሉ መከራቸውን እያዩ እየከፈሉ የሚኖሩ ጉራጌ መስሎች ሆኖ ጎንደሬዎች ናቸው። አንቺ ግም ማለት ነው። የሮማን ዘመድ ጉራጌ የተበላሸ ምግብ ሸጠልኝ ለማለት ወጥተሽ ሀቢባ ቤት እኔን ከሰስሽኝ። አንቺ እበት ማለት ነው። አላቃትም እኮ አለ ዛሬ እኔ ሱሱ የምትባል እኔን ትከታ አየህ ጆከር፣ እኔ ሳላቃቸው ከጀርባዬ ብዙ ጠላቶች አሉ። እኔ የማስተዋውቅበት ቤት ሄዳ purposely አሁን እንግዲህ ፈርተው ፈሪ አይደለም። ወይኔ አባትየውን ብታዩ እንኳን ሊፈሩ ወይኔ ጸብ በደላላ አባቷ ሳይቀር የጀግና ልጆች ናቸው። ዝም ብለው የሚፈሩ አይደሉም። ከማን ጋር እንደተጋጨሽ ሁሉ አታውቂም። በሰው
ማናት? የታለች ሴትየዋን? አንጧታ፣ ስሟን አንጧት።
አምጧት እስቲ አምጧት። እዛ ስትፎክር የነበረች ሮማን ትምጣ። እውነት ስለሆነ ነው የጠፋችው። እየተቆራረጠ ቪዲዮ ሀቢባ እኮ ስልክ ያላት ሮማንን ከፈለገቻት ሮሚ ነው ይፈልጉሻል ብላ ነው ይመጣል።
አይነት ችግር ነው። አልፋታሽ አሉ። በጾሙ ደግሞ መጾሚያ ትጪ።
እንዴት ልጹም? ምኑን ነው የምትጾም?
በቃ ተው። ሮማንን በሮማን ጉዳይ እኔን ክሰሱ ትጹምበት።
እኔ ባናና በላለሁ መርዜ በላ።
እስካሁን አልበላሽም እንዴ?
ምን መብላት አለ ጆከር? አላጹም እኮ አሉ።
ቆይ አንድ ጋዜጠኛ እኔ ጋር አለ እያለች ነው።
ምኑ?
የት አለች ኩዊን?
እስቲ KKFC ገብታችሁ በልታችሁ የምታውቁ ኢትዮጵያን ግቡ እና ስለ KKFC መስክሩ።